ዛሬ ከእናንተ ጋር በጣም መልካም ጊዜ ይኖረናል። ከፈቀዳችሁልኝ ቆመን የእግዚአብሔርን ቃል እናንብብ እስቲ። እሺ፣ የእግዚአብሔር ቃል በነቢዩ በኢሳይያስ መጽሐፍ ምዕራፍ 54፣ ጌታ በሚያውቀው እግዚአብሔር ምስክሬ ነው። ይህ የጊዜው የእግዚአብሔር ድምፅ ነው። ይህ የጊዜው የእግዚአብሔር ድምፅ ነው። እንደዚህ ይላል የኢሳይያስ መጽሐፍ ምዕራፍ 54፣ አንቺ ያልወለድሽ መካን ሆይ ዘምሪ። አንቺ ያልወለድሽ መካን ሆይ ዘምሪ። አንቺ ያላማጥሽ ሆይ እልል በይ። የኔ ጌታ ጩኺ፣ ባል ካላት ይልቅ ፈት የሆነችው ልጆች በዝተዋልና ይላል እግዚአብሔር። ቁጥር 2፣ የድንኳንሽን ስፍራ አስፊ አስፊ። ልለምናችሁ፣ አጠገባችሁ ያለውን ሰው እንደዚህ በሉት፣ ወንድሜ ሆይ በሉት፣ እህቴ ሆይ በያት እስቲ፣ እግዚአብሔር ሊያስፋፋኝ ነው። ኦይ እግዚአብሔር ሊያስፋፋኝ ነው። አብረሽኝ ትሰፊያለሽ ወይ በያት እስቲ፣ አብረሽኝ ትሰፊያለሽ ወይ? ካልሆነ በዩ እስቲ፣ ካልሆነ መንገዱን ልቀቂው። እግዚአብሔር ግን በዩ፣ አያያ እግዚአብሔር ግን ሊያስፋፋኝ ነው። የድንኳንሽን ስፍራ አስፊ፣ መጋረጃዎችሽም ይዘርጉ፣ አትቆጥቢ። ምን አትበይ እስቲ፣ አልቆጥብም በሉ እስቲ። አውታሮችሽንም አስረዝሚ፣ ካስማዎችሽንም አጽኚ፣ ለጥጠሽ ትከያቸው። በቀኝና በግራ ትስፋፊያለሽ። በቀኝና በግራ። ኧረ ተው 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 ተው! ኧረ ተው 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 ተው! በቀኝና በግራ ተው እንጂ እናንተ፣ በቀኝና በግራ፣ ኤይ በቀኝና በግራ እደ በቀኝና በግራ። ይህን እያለ ያለው መለኮት ነው፣ ሰው አይደለም። ዠለበለለለለለበስ ዘርሽ አሕዛብን ይወርሳል። እደ አቃቂም ብቻ እንዳይመስልሽ፣ ገላን አካባቢም ብቻ አይደለም፣ ቢሾፍቱ አዳማ ብቻ አይደለም። እስቲ በሚቀጥለው ዘመን በሉ እስቲ፣ እኔና ቤቴ፣ እኔና ዘሬ፣ እኔና ቤተ ክርስቲያን እንስፋፋለን በሉ እስቲ። አረ ተው ተው እናንተ ሰዎች፣ እንስፋፋለን። በቀኝና በግራ ትስፋፊያለሽ። ዘርሽ አሕዛብን ይወርሳል፣ የፈረሱትንም ከተሞች መኖሪያ ያደርጋል። አታፍሪምና አትፍሪ። አታፍሪምና አትፍሪ። እስቲ አላፍርም በሉ እስቲ። አይ አላፍርም በሉ እስቲ። አልዋረድም በሉ እስቲ። አልዋረድም፣ አላፍርም። ማን ነገረ አንተ ውድቀትን ማፈርን ማን ነገረ? ማን ነገረ? እሱ ግን እንደዚህ አለ፣ አታፍርምና አትፍራ። እስቲ አልፈራም ብዬ በል እስቲ አንድ ሰው፣ ግዴላችሁም አልፈራም። አትዋረጅምና አትደንግጪ። አልዋረድም በሉ። አትዋረጅምና አትደንግጪ። አንቺ አትደንግጪ። ሁኔታውን አይተሽ አትደንግጪ። ራስሽን አይተሽ አትደንግጪ። አትዋረጅምና የሕፃንነትሽን እፍረት ትረሻዋለሽ። እስቲ ያለፈውን ዘመን በሉ እስቲ፣ የመከራውን ዘመን፣ የውድቀቱን ዘመን፣ የበሽታውን ዘመን፣ የኪሳራውን ዘመን ረሳዋለሁ በሉ እስቲ፣ ረሳዋለሁ።
የመበለትሽንም ስድብ ከእንግዲህ ወዲህ አታስቢም፣ አታስቢም። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው። የእስራኤል ቅዱስ ታዳጊሽ ነው። እግዚአብሔር ታዳጊ ነው በሉ እስቲ። እግዚአብሔር ታዳጊሽ ነው። እርሱ ደግሞ የምድር ሁሉ አምላክ ይባላል። ቀጣዩን ቁጥሮች በቃል ውስጥ ለማካፈል ሞክራለሁ። ቤቶቻችሁ ግን ደጋግማችሁ አንብቡት። እስቲ ፈውሴን ተቀብያለሁ፣ ሰላሜን ተቀብያለሁ፣ ኃይሌን ተቀብያለሁ፣ በረከቴን ተቀብያለሁ። አንዳንዱ ሰው በእኛ በዚህ በወንጌል አማኞች መንግስት ላይ ትልቁ ችግር ምን እንደሆነ ታውቃላችሁ? ጸሎት ከሚመራው ጀምሮ ብዙ አይነት የእግዚአብሔር በረከት በሱ ውስጥ እያለፈ በአምልኮ መሪዎች፣ በበገና ደርዳሪው፣ በስመ አብ ብዙ እና ቆይ በኋላ ላይ የሆነ ነገር ይመጣልኛል፣ እጅ እንደዚህ ይጫንልኛል የሚጠብቅ ሰው በጣም ሞኝ ሰው ነው። ይሄ አደራረግን አሰራርን ማወቅ ያስፈልጋል። ገና ጸሎት የሚመራው ሰው ሲቆም በቃ እግዚአብሔር ቆሟል። አዎ፣ ለዛ ነው አንዳንዶቻችሁ በጣም ገና አምልኮ ምናምን ላይ የምትመጡ ሰዎች ነው እንደዛ አታደርጉ። ምንም እዛ የሚከስርም ምንም ነገር የለም። ይህ ይበልጣል። እሺ፣ እንዳትዘናጉ please። የእግዚአብሔርን አደራረግ የእግዚአብሔርን አሰራር ማወቅ በጣም ያስፈልጋል። ይሄ ሁሉ ነገር እየተደረገ ቆይ ይመጣና የሆነ ነገር ይነካኛል ይደረገኛል ካላችሁ ራሱ ሰዓቱ አይበቃንም እኮ አሁን ከአንድ ሰው እንደዚህ ብንጀምር ይሄ 500 ምናምን 600 ሰው እንዴት ይደርሳል? ሰዓት ያልፋል። አይሆንም። የመጀመሪያው ጸሎት ከተጀመረ ጊዜ ጀምሮ በሙሉ የእግዚአብሔር በረከት እየፈሰሰ ነው። ራሱ አሁን በራእይ ምን አለው ምን አያለው መሰላችሁ? የተከፈተ ቧንቧ አያለውና ቧንቧው ከተከፈተ በኋላ አንተ የያዝከውን ቋት ጀሪካንህን፣ ታንከርህን በቃ መደቀን ነው ያለብህ። አንዳንዱ ሰው በዚች ይደቅ ይላል፣ በቃኝ ብሎ ይሄዳል። ዛሬ እናየዋለን። ወይ እንደዚህ ቀዳና ቧንቧው እየፈሰሰ ነው። እሱ በዚህ በቃኝ በቃችን ካገኘው ይላል። አንዳንድ ጠቢብ ሰው ግን ይዘጋጅና አያያ ቧንቧ እንደዚህ እየፈሰሰ ይላል። አረ ትልቅ ዕቃ የላችሁም ምን ይላል። ትልቅ የለም፣ ሰፊ የለም። ለዛ ነው በመካከላችን ልዩነት የሚኖረው። አንድ አምላክ ነው ያለው፣ አንድ መንፈስ ነው ያለው፣ አንድ ቃል ነው ያለው፣ ሌላ አይደለም፣ አንድ ነው። አያችሁ፣ አቀባበላችን አደራረጋችን ይወስነዋል። እግዚአብሔር አይኖቻችሁን ይክፈት ዛሬ። ደግመዋለሁ፣ አቀባበል በጣም ወሳኝ ነው። አሁን የተገኘው አምላክ ለእኔ ሌላ፣ ለእሷ ሌላ፣ ለእሱ ሌላ ነው እንዴ? ኧረ አይደለም በሉ እስቲ፣ አይደለም። አሁን አሉ አሁን ከመካከላችን አንዳንድ ሰዎች በቃ አይኖቻቸው ተከፍቶ ብዙ ነገር እየተቀበሉ ያሉ ሰዎች አሉ። ልድገመው ይህንን ቃል ራእይ ስለሆነ ነው የምደግመው። አንዳንዱ በትንሽ ዕቃ ይይዝና በቃ ዛሬ ችና ይላል። እግዚአብሔር ምንም አይልም። በቃ ምን ይልሃል? በሰፈርክለት መስፈሪያ ነው ይመጣል። ውሃው ተከፍቷል። ታስታውሳላችሁ? ያቺ ሴት ዕዳ የነበረባት ሴት እሷ ነች እኮ የጨረሰችው፣ እግዚአብሔር አይደለም። እንዴ ዕቃ ሞላች ሞላችና ዘይቱ ይፈሳል። ዘይቱ ሊፈስ ሲል ዕቃ የለም። የለሽም፣ ሌላ ዕቃ አላት። የለኝም አለች። ከሌለሽም ታዲያ ዘይቱ ይባክን እንዴ? ይባክን እንዴ? ዘይት ቃል ይባክን እንዴ? መንፈስ ቅዱስ ስጦታ ይባክን እንዴ? እዴ ይኸውላችሁ የምንጨርሰው እኛ ነን፣ እሱ አይደለም። ኢሳይያስ መጽሐፍ ምዕራፍ 54 ዛሬ የምንካፈለው የእግዚአብሔር ቃል እስራኤል ከባቢሎን ግዛት ከባርነት ከመከራ በኋላ ወደ እግዚአብሔር የተመለሰችበት ጊዜ ነውና የተመለሰችበት ጊዜ ነውና ጌታን ያገኘችበት ጊዜ ነውና ጌታን ስናገኝ ከጨለማ መንግስት ከአጋንንት መንግስት ተላቀን ወደ ብርሃን መንግስት ነው የገባ ነው። እስራኤል በኃጢአቷ ምክንያት ታልፋ ተሰጥታለች።
በባቢሎን ግዛት ስር ነበረች። የባቢሎን ስርዓት አጋንንት ሁሉ ይጫወትባት ነበረ። እግዚአብሔር ደግሞ ጊዜውን ጠብቆ ወደ እሷ መጣና ህብረት አደረገች ከእሱ ጋር። ኢሳይያስ 54 ላይ በብዙ ጭንቀት፣ በብዙ መከራ፣ በብዙ መጎሳቆል ውስጥ፣ በብዙ ተስፋ ማጣት ውስጥ የነበረችውን እስራኤልን ይመጣና እንደዚህ ይላታል፣ አንቺ እስራኤል ከዚህ በኋላ በቀኝም በግራም ትስፋፊያለሽ። እግዚአብሔር ሁል ጊዜ ሲመጣ ሊባርክ ይመጣል፣ ሊያሰፋ ይመጣል፣ ሊያከብር ይመጣል። ወገኖቹ ሊያከብር ይመጣል። እግዚአብሔር ሊያከብር ይመጣል። በደንብ እንድትሰሙኝ እፈልጋለሁ። ጊዜ እፈልጋለሁ፣ ጥቂት ደቂቃዎች። 54ን ስናነብ ያቺ እስራኤል በባቢሎን ግዛት ስር ስለነበረች የእግዚአብሔር ቃል፣ የእግዚአብሔር ሕልውና፣ የእግዚአብሔር ስርዓት፣ የእግዚአብሔር እጅ አልነበረምና የአጋንንት አገዛዝ ነው የነበረውና መስራት የሚችለው አእምሯ አይሰራም ነበረ። መፍጠር የሚችለው አቅሟ መፍጠር አይችልም ነበረ። By the way እግዚአብሔር ማናችንንም ሲፈጥር በብዙ የመፍጠር አቅም ፈጥሮናል። በብዙ የመፍጠር አቅም፣ በብዙ የማድረግ ችሎታ፣ come on፣ በብዙ የማድረግ ችሎታ፣ በብዙ እይታ፣ በብዙ ጥንካሬ፣ በብዙ ጥበብ፣ በብዙ ሰላም ነው የፈጠረን። ለዛ ነው መጽሐፍ እንደዚህ አለ፣ እግዚአብሔር የሰው ልጅ ከምድር አፈር አበጀው ካለ በኋላ እንደ መልኩ እንደ አምሳሉ ምን አለው? ፈጠረው ይላል። አንደኛው የእግዚአብሔር ባህሪ መፍጠር መቻል ነው። የሌለ ነገር ማምጣት መቻል ነው። ግድ የላችሁም፣ እግዚአብሔር በብዙ ሊያስፋፋችሁ ስለሆነ እንዳትቆጥቡብኝ እናንተ እንድትሰሙኝ እፈልጋለሁ። ቀላል ምሳሌ ልስጣችሁ። ብዙ ጊዜ አንስቼው ከሆነ አላውቅም። እዚች ቤተ ክርስቲያን ለምሳሌ እግዚአብሔር ፀሐይን ፈጠረ አይደል? ፀሐይን ፈጠረ። በሰው ምንድን ነው? በእግዚአብሔር አምሳል የተፈጠረው ሰው ደግሞ ይህ መለኮታዊ ባህሪ በሱ ውስጥ ስላለ ሰው ምን ይፈጥራል መሰላችሁ? አምፖል ይፈጥራል። ይህንን አምፖል ብርሃን የፈጠረው እግዚአብሔር አይደለም፣ ሰው ነው የፈጠረው። እግዚአብሔር ትልቁ ፀሐይ ነው የፈጠረው፣ ለዓለም ሁሉ የሚያበራውን ነው የፈጠረው። ሰው ደግሞ ለቤቱ የሚያበራውን፣ ለአካባቢው የሚያበራውን፣ ለከተማ የሚያበራውን አያችሁ፣ ባህሪ ነው የተካፈለው። ባህሪ ነው የተካፈለው። ገና ሲፈጠር እግዚአብሔር ይህንን ባህሪ ይህንን አቅም ውስጡ ስላስቀመጠ ሰው ምን ይላል? ይፈጥራል። እስራኤል በጠላት አገዛዝ ስር ስለነበረች ግን ይህ አቅሟ ተወስዶ ነበረ። እኔና እናንተ በጌታ ከመሆናችን በፊት ብዙ አቅም እየነበረን፣ ብዙ አቅም እያለን ጠላት ያንን አቅማችን ወስዶብን ነበር። ልድገም፣ ትፈቅዱልኛላችሁ? ትልቁ እግዚአብሔር ትልቅ የሆነውን ፀሐይን ይፈጥራል። ሰው ሊፈጥር አይችልም ፀሐይ። መለኮታዊ ባህሪ ስለተካፈልን ግን ሰው በጨለማ እየሄደ ጨለማ መኖሪያ እንዳልሆነ ስለሚያውቅ ምን ያደርጋል መሰላችሁ? ይህንን ጨለማ ማብራት የምችልበት የሆነ ነገር መፍጠር አለብኝ ይልና ስራ ይጀምራል። ይሞካክራል። ሲሞካክር already አቅሙ ስላለ፣ መፍጠር የሚችልበት አቅም ስላለ ብዙ ጊዜ የሚሰራ ሰው፣ የሚጥር ሰው፣ የሚያደርግ ሰው ይሳካለታል። እኔና እናንተ ምንም ነገር አንችልም ካልን ይገርማችኋል፣ አንችልም ባልንበት ቅጽበት ሁሉም ነገር ወደ መቻል ይመጣል። ሁሉም ነገር አይሆንም ካላችሁ አይሆንም። ይኸውላችሁ ይህንን አለመቻል የሚባለውን ባህሪ ከየት ያመጣ ነው መስላችሁ? ከእግዚአብሔር ሳይሆን ያመጣ ነው፣ ከአጋንንትና ከማህበረሰብ ነው ያመጣ ነው። ከእግዚአብሔር ተለይተን በኖርንበት ዘመን እግዚአብሔር ከኛ ጋር ስላልነበረ ከባህሪው ሩቅ ነበርን እኛ። ከእግዚአብሔር ይልቅ ሌሎች ነገሮቻችን ቅርብ ነበሩ። ከኔ ጋር ናችሁ? ከእግዚአብሔር ከአምላኬ ይልቅ እናንተ እኮ ምስክር ናችሁ። አሁን ከአንድ ዓመት በፊት፣ ከ3 ዓመት በፊት እንደዚህ አምልኮ ታውቃላችሁ እንዴ? እናንተ የት ታውቃላችሁ? በጨለማ አገዛዝ ስር ነው የነበራችሁት። በጨለማ አገዛዝ ስር ነው የነበርነው። አምላክ ምን እንደሆነ አናውቅ፣ ምስጋና ምን እንደሆነ አናውቅ፣ ቃል ምን እንደሆነ አናውቅ። ምንም እኮ ነው፣ የሆነ መንፈስ አለ፣ እሱ ይመራናል። በቃ እንወጣለን፣ እንገባለን። ዘሮቻችን ያለቅሳሉ፣ እኛ እናለቅሳለን።
ብዙ ጉስቁልና አይደል እንዴ? ኢሳይያስ 54 እግዚአብሔር ያውቃል። ሰው ያለፈውን ነገር በመልመድ በዛ በለመደው ነገር ቀጣዩን ህይወት እንደሚያስቀጥል ያውቃል እግዚአብሔር። እስራኤል በባቢሎን አገዛዝ ስር እየነበረች ብዙ አቅሟን ስላጣች አሁንም እንኳን ጌታን አግኝታ እለወጣለሁ፣ አድጋለሁ፣ ፍሬ አፈራለሁ፣ ለአሕዛብ በረከት እሆናለሁ ብላ አታስብም። ለምዳለቻ። በዚህ አጋጣሚ ከአጋንንት በላይ ያልተገቡ የህይወት ልማዶቻችሁን ፍሯቸው። ልድገመው። ከሰይጣን ከአጋንንት በላይ ያልተገባ ልማድ፣ እናንተንም ቤተሰብንም ቤተክርስቲያን የማይለውጥን ልምድ፣ መጥፎ ልምዶቻችሁን ፍሯቸው። እነሱ አደገኞች ናቸው። እንቅልፍን ፍሩ። ስራ አለመውደድን፣ አለመለወጥን ፍሩት። እሱን በጣም ሰይጣን ተሸንፎ በሰይጣን አገዛዝ ስር በነበርን ጊዜ የምናደርጋቸው የህይወት ልምዶቻችን ግን ሊከተሉን ይችላሉ። ልድገመው። ጌታን አግኝተናል፣ ወደ እግዚአብሔር መንግስት ተቀላቅለናል። ግን ልምድ ግን አይለቅም። ልምድህን የምታስለቅቀው አንተ እግዚአብሔር አይደለም። ይገርምሃል። የባለፈው ልማድህን የምታስለቅቀው አንተ ነህ። ለዛ ነው ሰዎች ጌታን አግኝተው በእንደዚህ አይነት የከበረ የከበረ ስፍራ ላይ ሆነው አምላክን በዚህ በቃል መገለጥ በማይችል ቋንቋ፣ my goodness፣ በቃል በማይገለጥ ነገር እየባረኩት፣ እያመሰገኑት፣ ከእሱ ጋር ህብረት እያደረጉ ለምንድን ነው ተሸናፊ የሚሆኑት ነባራዊ ሁኔታ ላይ ሲባል ያልተዋቸው የህይወት ልማዶች አሏቸው። ተስፋ ቢስነትን ለምደዋል ሰዎች። ለራሴን አልበቃ ማለትን ለምደዋል ሰዎች። እስራኤል ምንም እንኳን የእግዚአብሔር ብትሆን አስቀድማ ለባቢሎን ታልፋ በተሰጠችበት ጊዜ እንደ እግዚአብሔር ሐሳብ መኖር አቅቷት ነበርና 54 ላይ ምንድነው የሚላት? 54 ላይ በቀኝም በግራም ትስፋፊያለሽ፣ ዘርሽ አሕዛብን ይወርሳል፣ የአንቺን መንግስት በ diamond በሰምፔር በጣም ልዩ በሆኑ ማዕድናት እገነባለሁ እያላት ቁጥር 2 የዛቴ እሱ ነው። ቁጥር 2 ግን እንደዚህ ይላታል፣ አንቺ ግን አትቆጥቢ፣ አንቺ ግን ምን አትበይ፣ አትቆጥቢ፣ ምሰሶሽን ምን አድርጊልኝ፣ ንቀይልኝ። ስለ ምሰሶ ነው ዛሬ የምናወራው። ዛሬ እግዚአብሔር ምሰሶ ያስነቅላችኋል። አስረዳችኋለሁ። በደንብ ስሙኝ። በስሜት ብላችሁ እንድትወጡ አንፈልግም። ምሰሶ ምንድን ነው? ምሰሶ ምንድን? እግዚአብሔር ለምንድን ነው የበረከትን ቃል ደርድሮላት ብዙ ለማመን የሚችሉ ነገሮችን ነግሯት፣ ቁጥር 2 ላይ ግን ምሰሶሽን ነቅለሽ አስፊልኝ ያለው ምን ለማለት ፈልጎ ነው እግዚአብሔር? ይገርማችኋል። የፈለገ እናንተ የቤተ ክርስቲያን ራእይ ቢኖራችሁ፣ ይሄ አዳራሽ እንዲሰፋ ብትፈልጉ፣ እግዚአብሔርም አዳራሹ እንዲሰፋ ቢፈልግ እዚህ ጋር በተከላችሁት ምሰሶ፣ እዛ ጋር በተከላችሁት ምሰሶ፣ እዚህ ጋር በተከላችሁት ምሰሶ የአዳራሹ ስፋት ይወሰናል። ምሰሶ ማለት ከኔ ጋር ሁኑ፣ ከኔ ጋር ሁኑ፣ ከኔ ጋር ሁኑ። ምሰሶ ማለት ለአንድ ቤት እርዝመትና ስፋት ወሳኝ አካል ማለት ነው። Hello፣ ይሄም ቤት የእናንተም ቤት የእነንትናየን ቤት የእነንትናን ቤተ ክርስቲያን ማስፋት ከፈለጋችሁ የመጀመሪያ የምታደርጉት ነገር ምንድን ነው? ምሰሶቻችሁን አርቃችሁ ነው የምትተክሉት። ምክንያቱም ጣራው የሚገደበው በምሰሶ ርዝመት ስለሆነ። ይገባል የምለው ነገር እውነት ይገባል? ካልገባ መብት አላችሁ ድገመው የማለት። እግዚአብሔር ወደ ቀኝም ወደ ግራም ትስፋፊያለሽ፣ የአንቺ ዘር አሕዛብን ሁሉ ይወርሳል፣ እስከ ምድር ዳርቻ እባርክሻለሁ እያላት ራሱ እግዚአብሔር ተናጋሪው፣ ራሱ እግዚአብሔር ተናጋሪው ሰው ምሰሶውን እስካላሰፋ ድረስ በረከቱ እንደማያድርበት ያውቃል። ለምሳሌ እኔ አሁን ስመጣ ቸርቾቻችሁን የሚያሰፋ ብዙ ቆርቆሮ በመኪና አስጭኜ ብመጣ ቆርቆሮው ብል ይበላዋል፣ ምስጥ ይበላዋል እንጂ ምንም ልታደርጉት አትችሉም። ለምን መሰላችሁ?
Already አስቀድማችሁ ምሰሶ ተክላችኋል። የዚህ አዳራሽ ስፋት እዚህ ጋር እንዲሆን ብላችሁ ምን አድርጋችኋል? ተክላችኋል። ስለዚህ ቆርቆሮ የእግዚአብሔር አቅራቦት የእግዚአብሔር በረከት ቢመጣም ቢመጣም ማረፍ አይችልም። ገድባችሁታል እናንተ። እስራኤልን እንደዚህ ነው የሚላት፣ አንቺ ግን አትቆጥቢ። ቢዝነስ ስታስቢ፣ come on፣ ስራ ስታስቢ፣ ለዛሬ የምበላውን ካገኘው እንደዛ አይነት ጨዋታ ውስጥ አትግቢ። የአንቺ ስራ ሲባረክ ብዙ የሚባረክ ትውልድ አለ።
አንቺ ሲበዛልሽ ብዙ የምትመግቢው አካል አለ።
እስቲ እዚህ ነጋዴዎች እስቲ እጆቻችሁን አውጡልኝ። ነጋዴ ትንሽም ትልቅም ስራ የምትሰሩ
አረ በደንብ አውጡ ባካችሁ። እኔ ልባርካችኋለሁ። ስራችሁ በጌታ በኢየሱስ ክርስቶስ ስም የሰፋ ይሁን፣ የሰፋ ይሁን።
አትቆጥቡት። አቅዱ። ትልቅ ነገር፣ ከፍ ያለ ነገር አቅዱ። የተሻለ ነገር አቅዱ። ለምን? እግዚአብሔር ሊባርካችሁ ፍቃዱ ነውና። አገልጋዮች እስከ ምን ድረስ ነው ምሰሶቻችሁን ያስቀመጣችሁት? እስከ ምን ድረስ? አቃቂ አካባቢ ያሉ ወጣቶችን እስከ መውረስ ብቻ። ይገርማችኋል። እግዚአብሔር በወሰናችሁለት ልክ ይሰራል። በወሰናችሁለት ልክ። ቅድም ጊዜ ስለማይበቃ ነው ያቆምኩት። እግዚአብሔር የሚናገረው በረከት አያልቅም። ይገርማችኋል፣ አያልቅም። ቁጥር 2 ላይ ግን አንቺ ግን አላት አትቆጥቢ። እንደ ቅድሙ እንደተከፈተው ቧንቧ ትንሽዬ ነገር ይዘሽ አትምጪ። የሰፋ አእምሮ፣ የሰፋ ራእይ፣ ለትውልድ የሚበቃ ራእይ ይዘሽ ቅረቢልኝ። ውሃ already ተለቋል፣ ጸጋው ተለቋል አይደል እንዴ? በረከቱ ተለቋል። ካላሰፋሽው ግን ወጣቶች ዛሬ ብዙ ወጣት ነው ያለው እዚህ ጉባኤ 80% ወጣት ነው እዚህ ጉባኤ። እግዚአብሔር ለዘሮቻችሁ መፍትሄ ያድርጋችሁ። ሻሻሻሻሻሻሻ ለራስህ ብቻ እንዴት ትኖራለህ? እግዚአብሔርን ይዘህ ለራስህ ብቻ አስፋው ራእይን። እግዚአብሔር ሊባርክህ የታመነ ነው። ለሚሰቃዩ ዘሮች አስብ። ለተቸገሩ ዘሮች፣ ላልዳኑ ዘሮች አስብ። አትቆጥበው። አውቃለሁ አውቃለሁ፣ አንዳንድ ጊዜያዊ እንቆቅልሾቻችን እሱ ለማስመለስ እንደምንመጣ አውቃለሁ። ይገርማችኋል፣ ብዙ ጊዜ አስተውላችሁ ከሆነ ለዛው ለጠየቃችሁት ነገር መልስ ይዞ ይመጣል እግዚአብሔር። ለዛው እስራኤል አቤት ይገባኛል፣ በባቢሎን ስር እያለሽ አስፍተሽ ማየት አትችይም ነበረ ከጠላት ኃይል የተነሳ። ጠላት ገድቦሽ ነበር፣ አንቺም ተገድበሻል። ራእይ የሚባል ነገር አታውቂም፣ አታውቂም፣ አታውቂም። አጋንንት ተጫውቶብሻል። ፖለቲክሱ፣ ዘረኝነቱ ተጫውቶብሻል። ያለሽበት ማህበረሰብ ተጫውቶብሻል። ያለሽበት ማህበረሰብ ራእይ የሌለው ማህበረሰብ ነው። ጠዋት 3 ሰዓት ከእንቅልፉ የሚነሳ ማህበረሰብ ነው። ምናምን ጠዋት 3 ሰዓት፣ ጠዋት 3 ሰዓት ሰው እንዴት ይነሳል? በዚህ ድሃ በሆነች ሀገር ላይ እንዴ እናት የተቀደደ ጫማ እያደረገች 3 ሰዓት ትነሳለህ? ሴቶች እየተደፈሩ አንተ 3 ሰዓት ትነሳለህ? አየህ፣ ለመድክ፣ ውድቀት ለመድክ፣ ኪሳራ ለመድክ፣ ጩኸት ለመድክ፣ ለመድክ። እስራኤል አቤት እግዚአብሔር ሆይ ለመድሽ፣ ውድቀትን ለመድሽው፣ አለመለወጥን ለመድሽው፣ ለመድሽው፣ ለመድሽው። መንገድ ላይ ለአንድ ሰዓት ለሁለት ሰዓት ወሬ መሰለቅን ለመድሽው። ቡና እስከ ሶስተኛ እስከ አምስተኛ መጠጣት ለመድሽው፣ ለመድሽው። በወር 2000ም 3000ም ማግኘት ለመድሽው፣ ለመድሽው። ምንም ችግር የለውም፣ ምንም አይ ባልበላም ችግር የለውም፣ ለመድሽው። ብዙዎችን እንድትመግቢ ግን እፈልጋለሁ አለ እግዚአብሔር። አሎ አሎ፣ አያችሁ፣ የቀድሞ ኪዳን እንዴት አደገኛ ኪዳን እንደሆነ። ባርነት by the way ባርነት በሰዓቱ ከሚገዛችሁ፣ በሰዓቱ በእናንተ ላይ ከሚያደርገው ክፉ ነገር በላይ የባርነት አደገኛነቱ በሚቀጥለው የህይወት ጉዟችሁም ባሪያ ሆናችሁ እያሰባችሁ እንድትኖሩ ማድረጉ ነው የባርነት ክፋቱ። ማስረዳት አለብኝ መሰለኝ ይሄን። የባርነት ክፋቱ በሰዓቱ እናንተን ማሰቃየቱ አይደለም፣ ከተፈታችሁም በኋላ ባሪያ እንደሆናችሁ እንድታስቡ ማድረጉ ነው ክፋቱ። የገባው ሰው አለ ነው? ላስረዳ ነው ላስረዳ። እሺ ልድገመው። ስሙ፣ ከኔ ጋር ሁኑ። ባርነት በሰዓቱ ይጎዳችኋል፣ ምንም ጥያቄ የለውም። በሰዓቱ ከሚጎዳችሁ ነገር በላይ ግን ከተፈታችሁም በኋላ ጌታንም ካገኛችሁ በኋላ ግን እንደ ባሪያ እንድታሰቡ ማድረጉ ነው የባርነት ክፋቱ። እሷ ተገድባለች። ልክ ታስታውሳላችሁ፣ የእስራኤል ሕዝብ በግብፅ ላይ በቃ ሄደው ያደርጋሉ። አሁን ተሸክመው ይመለሳሉ። ህይወት እንደዛ ነው ለነሱ። ፋታ አልሰጣቸውም። አጋንንትም system ኡ ፋታ አልሰጣቸውም። ቆም ብለው እንዲያስቡ፣ እኔ ማነኝ እንዲሉ ፋታ አልሰጣቸውም። አሁን እኮ ፋታ አግኝተናል ብታውቁ። አሁን የተጫነብን አንዳች ቀንበር የለም። Hello፣ አሁን የተጫነብን አንዳች ቀንበር የለም። ቀንበራችን ሁሉ ኢየሱስ ሰብሮታል፣ ሰብሮታል። እስቲ አያለው በሉ እስቲ፣ ግዴላችሁም አርቄ አያለው። አሁን ግን አንዳንድ ሰዎች በጌታም ቤት እንኳን ሆነው ቀንበር እንዳለባቸው ያስባሉ። አሁን ተፈተዋል፣ ኢየሱስን አግኝተዋል። ግን እንደ ቀድሞ by the way እስራኤል እግዚአብሔርን ያስቸገረችው ከግብፅ ወጣ በግብፅ እንዳለ ትኖር ነበር። ወጥታለች፣ ቀይ ባህርን ተሻግራለች። ጠላት ሊደርስ አይችልም፣ ሊከፍለው አይችልም። የኢየሱስን መስዋዕት ሊያሸንፈው አይችልም፣ አይችልም። ነገር ግን እስራኤል በግብፅ እንደነበረች ታስብ ነበር። በሙሉ አስተሳሰቧ፣ የህይወት ስርዓቷ፣ ምልከታዋ፣ ጸሎቷ በሙሉ በባርነት እንዳለች። በቀኝና በግራ ትስፋፊያለሽ ብሎሽ አሁንም ግን ከገደብሽው አትስፋፊም። የዛሬ መልእክቴ እንደዚህ ነው። የእግዚአብሔር መልእክት በብዙ ልባርክ እፈልጋለሁና አትወስነኝ እያለ ነው እግዚአብሔር። እስቲ አልወስነውም በሉ እስቲ፣ አልገድበውም። በሚቀጥለው ዘመን፣ ኧረ ተው፣ በሚቀጥለው ዘመን እኔና ቤቴ፣ እኔና ቤቴ፣ ቤተ ክርስቲያን በብዙ እንስፋፋለን፣ ለብዙ ሰው እንደርሳለን፣ ለብዙ ሰው እንበቃለን። አረ ለብዙ ሰው እበቃለሁ በሉ እስቲ፣ አውጁት። ለብዙ ሰው እበቃለሁ። ተናገር፣ አንተ ተናገር። ለብዙ ሰው እበቃለሁ። አትናገርም አንተ? ለብዙ ሰው እበቃለሁ። ምሰሶ የቤቱን ስፋት የቤቱን እርዝመት የመወሰን ትልቅ ኃይል አለው። ምሰሶ የቤቱን እርዝመት የቤቱን ስፋት የመወሰን ኃይል አለው። ጣራዎቹ በሙሉ የተመቱት ምሰሶ ላይ ነው። ልድገመው። ጣራዎቹ የተመቱት ምሰሶ ላይ ነው። ይችን አዳራሽ ማስፋት ከፈለጋችሁ የሚያስፈልጋችሁ ብቸኛ ነገር ምሰሶውን በቃ ንቅል አድርጋችሁ ወደዛ፣ ከዛ የሚመጣው ጣራ በሙሉ ምን ይላል? ይገጠማል። አረ ጴንጤዎች ባካችሁ፣ አረ ብዙ የተስፋ ቃል ነው ያለው። ብዙ በረከት ነው እኮ የሚነገረው ብዙ። እኔ አልዋሻችሁም። እግዚአብሔርን እኔ ጌታ ሆይ እኔ አላገለግልም እያልኩት ነው። ይኸው በእግዚአብሔር ፊት የልቤን ልንገራችሁ። ምክንያቱም ሰው ቃል እያባከነ ስለሆነ፣ ድምፅ እያባከነ ስለሆነ፣ ስሜት ሲወጣ ተሸናፊ ነው። ሲወጣ ውጭ ላይ የቀድሞውን ህይወት ነው የሚደግመው። ጓደኛ እንኳን አይቀይርም፣ በፍጹም አይቀይርም። ሌሊት ያንኮራፋል ብዙ ሰው ሌሊት። ባለ ራእይ፣ እግዚአብሔር የተስፋ ቃል የገባላት ሌሊት አይተኛም። እንቅልፍ ይቀነሳል። ስንት ዓመት ተኛን እናንተ? By the way የእንቅልፍ ብዛት አካልን ያደክማል፣ አእምሮ ያደክማል። ሳይንሳዊ ነገር ነው የምነግራችሁ። አእምሮ ብዙ ጊዜ ተይዞ ካጋጠማችሁ መንቀሳቀስ ወይም ደግሞ ባለመንቀሳቀስ የሚመጣ በሽታ ነው። ተፈጥሮ እንኳን ያስተምረናል። አካል እንዲንቀሳቀስ አድርጎ ነው እግዚአብሔር የፈጠረው። ብዙ በሽታዎቻችን ከአጋንንት አይደሉም፣ ከስንፍናዎቻችን ነው። ብዙ በሽታዎች። ለምን እግዚአብሔር ቁጥር 2ን ዘሎ ለምን ትስፋፊያለሽ፣ ትባረኪያለሽ፣ ዘርሽ አሕዛብን ይወርሳል ለምን አይልም? አይዋሽም እግዚአብሔር። ከእሷ የሚጠበቀው ነገር ካላደረገች እንደማይሆን ያውቃል። ስለዚህ ቁጥር 2ን ይህ የእግዚአብሔር ቃል ነው እናንተ። ይሄ ቁጥር 2ንም የጻፈው እግዚአብሔር ነው። ቁጥር 3ንም የጻፈው እግዚአብሔር ነው። ትስፋፊያለሽ ያለው እግዚአብሔር፣ ምሰሶሽን አርቀሽ ትከይልኝ ያለው እግዚአብሔር። እናቶች፣ እናቶች please፣ እናቶች፣ አባቶች፣ በዚህ በእድሜ ትንሽ ገፋ ያላችሁ ቀድሞ ታስቡት እንደነበር እንዳታስቡ፣ ቀድሞ ታቅዱት እንደነበር እንዳታቅዱ፣ አስፉት። ሰጪው እግዚአብሔር፣ አይ ሰጪው እግዚአብሔር፣ ሰጪው እግዚአብሔር። አስፋው ራእይህን። የተትረፈረፈ የእግዚአብሔር ጸጋ አለ። Hello፣ የተትረፈረፈ የእግዚአብሔር ጸጋ አለ። ውስን ዝም ብሎ ለራሱም የማይሆን ለሀገር የማይሆን ዝም ብሎ ጊዜን የሚያጠፋ የሚወስነውን አካል እወድሃለሁ በለው። እወድሃለሁ ግን ከአንተ ጋር ልቀጥል አልችልም በለው። ትንሽ ደሞዝ ሲጨምርለት በቃ እዚህ ነው level ኤ ከሚል ሰው ራቅ። እስቲ አንድ ጥያቄ ልጠይቃችሁ። በብዙ ገንዘብ ብትባረኩ ብዙዎችን አትረዱም? ቆይ ቆይ ቆይ፣ አትረዱም ወይ? ታዲያ ለምንድን ነው የምትገድቡት? እኔና እናንተ ጴንጤዎች መንፈስ ቅዱስ በእኛ ውስጥ ስላለ ሩህሩህ ነን፣ ታውቃላችሁ፣ ሰጪዎች ነን። ግን ሁላችንም መስጠት እየፈለግን አንሰጥም። ሰው መርዳት እንፈልጋለን፣ አንሰጥም። ለምን? አስቀድመን ገቢያችንንም ገድበነዋል። አገልጋዮች በጥልቀት መጽሐፍትን በማየት፣ በጥልቀት አጥብቆ በመጸለይ ራቅ ያለ ነገር ማየት አለብህ። ራቅ ያለ ነገር ማየት አለብህ። የገደብከውን ምሰሶ ከአእምሮ ላይ ንቀለውና አስፋው፣ አስፋው። የአንተ አገልግሎት እስከ የት ድረስ? እስከ ማን ድረስ? እስከ ማን ድረስ? እስከ የት ድረስ? በቀላሉ አትርኩ please፣ አትገደቡ በቀላሉ። ዛሬ የሚቀየር ሰው አያለሁ። ኦ የሚቀየር ሰው አያለሁ። እንደ ሌላ ሰው የሚቀየር። ኢሳይያስ 54 እኮ የ1000 ዓመት መንግስት ነው የሚያወራት ለእስራኤል። ከሞት በኋላ ያለ ህይወት ያወራታል። እሷ ግን በባርነት ውስጥ ስለነበረች እዛው ተገድባለች። ዘርሽ አሕዛብን ይወርሳል እያላት ስለ አሕዛብ እንኳን እያወራት ዝግጅት አልነበራት። እስቲ አሰፋለሁ በሉ እስቲ፣ ግድላችሁም አሰፋለሁ። እንቅልፍን የሚጸየፍ ትውልድ ያለው እዚህ፣ እንቅልፍ የሚጸየፍ ትውልድ። Hello, hello, hello፣ እንቅልፍ የሚጸየፍ ትውልድ፣ ወሬ የሚጸየፍ ትውልድ። ስንት ነገር እናንሳ። ኢሳይያስ 54፣ በስመ አብ። አንብቡት ቤቶቻችሁ።
እግዚአብሔር ምን አለ ዛሬ? በደንብ ስሙኝ። እግዚአብሔር ምን አለ? በብዙ ልባርካችሁ ነው። አንተ ግን፣ አንቺ ግን ገደብህን በአእምሮ በአስተሳሰብ የገደብከውን ገደብ ምሰሶህን ንቀለው። ትነቅለዋለህ፣ እኔ በደንብ ዘረጋዋለሁ። ትነቅለዋለህ፣ እኔ አመጣዋለሁ። ራእይ፣ please፣ ባለ ራእይ ሁኑ። አርቃችሁ አስቡ እንጂ ለዘሮቼ ትምህርት ቤት ከፍታለሁ በሉ እንጂ። አሁን አንዳንዶቻችሁ እኔ ነኝ፣ እስራኤል እንደዛ ነው ያለችው። By the way፣ እኔ ጌታ ሆይ እዚያችሁ ባሪያዋ እኔ፣ መካኗ እኔ፣ ትወልጃለሽ ያለው እሱ፣ ራእይ እሰጥሻለሁ ያለው እሱ። እስቲ አልገድበውም በሉ። ጌታዬን አልገድበውም። ከዚህ ቀን ጀምሮ ራእዬን አሰፋዋለሁ፣ አገልግሎቴን አሰፋዋለሁ። ግዴላችሁም፣ አገልግሎቴን አሰፋዋለሁ፣ ቢዝነሴን አሰፋዋለሁ። ሁላችን በእግሮቻችን እንቆማለን። አሁን